ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዘገባዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁን ቆዩ። በተለያዩ የኢትዮጵያ ክፍሎች በሴቶችና ሕጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩና በከፍተኛ ሁኔታ እየተባባሱ መምጣታቸውን የኢትዮጵያ የሰብአዊ መብቶች ጉባኤ ገለጸ። ኢሰመጉ ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸው ወንጀል ሰርቶ ያለመያዝ ልምድ በመበራከቱ ንጹሐን ፍትህ እንዳያገኙና ጥቃት ፈጻሚዎች እንዲበራከቱ ምክንያት መሆኑን ገልጸዋል። በጉዳዩ ላይ ተጨማሪ ዘገባ አለን። ኢሰመጉ በሴቶችና ህጻናት ላይ የሚፈጸመው ጾታዊ ጥቃት ሊቆም ይገባል ሲል ትናንት ነሐሴ 21 ቀን 2016 መግለጫ አውጥቷል። በመግለጫውም በኢትዮጵያ ሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመሩና በከፍተኛ ሁኔታ እየተባባሱ መምጣታቸውን በመጥቀስ ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለማግኘታቸው ወንጀሉ መባባሱን ገልጿል። ጥቃት የደረሰባቸው ሰዎች ላይ የሚጥለው ተጽዕኖ ከፍተኛ መሆኑን የገለጸው ኢሰመጉ ጥቃት አድራሾች ተገቢውን ቅጣት እንደማያገኙ በየጊዜው ፍትህ ስርዓቱ ከሚያልፉ የጾታዊ ጥቃት ጉዳዮች ለመረዳት መቻሉን አስረድተዋል። በሀገራችን በከፍተኛ ሁኔታ እየተስፋፋ የመጣው ያስገድዶ መድፈር ተግባር የሚያሳየው ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውና ግባቸው እያሳኩ ነው ለማለት የሚያስደፍር አይደለም ብሏል። በአማራ ክልል በባህር ዳር ከተማ ነዋሪ የሆነችው የህፃን ፌበን አስገድዶ መድፈር ድርጊት ጋር ተያይዞ የተሰጠው ውሳኔ ከተፈጸመ ወንጀል አንጻር አስተማሪነትና አግባቢነት ላይ ጥያቄ ያስነሳ መሆኑንና በተመሳሳይ በደቡብ ኢትዮጵያ ክልል ደራሼ ዞን ሸላሌ ቀበሌ በቀን 16 11ኛው 2016 ዓ.ም የ14 ዓመት ታዳጊ በሰባት ሰዎች የተደፈረች መሆኑን በመግለጫው አካቷል። እንዲሁም የአማራ ክልል ፖሊስ ኮሚሽን 92 ሴቶች ላይ አንድ ዓመት ባልሞላ ጊዜ ውስጥ ጾታዊ ጥቃት የደረሰባቸው መሆኑን በመግለጽ እንዲሁም ወደ ፍትህ ሳይቀርቡ በየቤቱ ተዳፍነው የቀሩ ጉዳዮች እንዳሉ ካደረገው የዳሰሳ ጥናት ለመገንዘብ መቻሉን ገልጿል። ይህ ደግሞ ጉዳዩ የተለየ ትኩረት የሚያስፈልገው መሆኑንና የፍትህ ስርዓቱ ከተቋቋመበት ዓላማና ግብ አኳያ ሊፈተሽና የሴቶችና ህጻናት መደፈርን ለመከላከል በሚገባ የሚያግዝ ሊሆን እንደሚገባ ኢሰመጉ ያምናል ብሏል። ኢሰመጉ የፌዴራል መንግስት ከወንጀል ህጉ ዓላማና ግብ አንጻር የሴቶችና ህጻናትን አስገድዶ መደፈርና ጥቃት የሚመለከተውን ክፍል ላይ ተገቢውን ጥናት በማድረግ ህጉ ለሚፈጸሙት ወንጀሎች ተመጣጣኝ አስተማሪ በሆነ መልኩ እንዲሻሻል ጥረት እንዲያደርግና የኢፌዴሪ ህዝብ ተወካዮች ምክር ቤት የሴቶችና ህጻናት መብትን የሚመለከቱ ህግና ፖሊሲዎች እንዲጸድቁ ተገቢውን ድጋፍ እንዲያደርግ ጠይቋል። እንዲሁም የሚመለከታቸው የፌዴራልና የክልል የፍትህ አካላት በተለይም ፖሊሶች ሴቶችና ህጻናት ላይ ጥቃት የሚፈጽሙ አካላትን ትኩረት በመስጠትና ተገቢውን ክትትል በማድረግ ለህግ እንዲያቀርቡ፣ በሴቶችና ህጻናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት በሴቶችና ህጻናት ላይ የሚደርሰውን ጥቃት ለማስቆም ተገቢውን ጥረት እንዲያደርጉ ኢሰመጉ ጥሪ አቅርበዋል። በሌላ ዜና ሰርጎ ገብ ጽንፈኛ የፋኖ ታጣቂዎች ሰሞኑን በደራ ወረዳ ላይ እያደረሱ ያሉት ጥቃት አራተኛ ቀን መቀጠሉን ነዋሪዎች ገለጹ። ጽንፈኛ ታጣቂዎቹ ትናንት በወረዳው ጅሩ ዳዳ ቀበሌ በፈጸሙት ጥቃት አራት ሰላማዊ ሰዎች ሲገደሉ ሌሎች አራቱ ደግሞ መቁሰላቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናግረዋል። ዝርዝሩ እንደሚከተለው ይቀርባል። የአማራ ክልል ጽንፈኛ ታጣቂ ቡድን ፋኖ ደራን ለመውረር በሚያደርጉት ሙከራ በህዝቡ ላይ ተከታታይ ጥቃት እየፈጸሙ ይገኛሉ። ታጣቂዎቹ በሚፈጽሙት ጥቃት በሰውና በንብረት ላይ ከፍተኛ ጉዳት እያደረሱ መሆኑን ነዋሪዎች ተናግረዋል። ትናንት በጅሩ ዳዳ ቀበሌ አራት ሰላማዊ ሰዎች በታጣቂዎቹ መገደላቸውንና አራቱ ደግሞ መቁሰላቸውን ነዋሪዎች ገልጸውልናል። እነኚህ የተገደሉ ሰዎች አየለ ከበበው፣ ጅማ ሰንበቶ፣ ቦርጃ ደበሌን የተባሉና ስሟ እስካሁን ያልታወቀ አንድ ሴት መሆናቸውን የገለጹት ነዋሪዎች ሁሉም ከ80 ዓመት በላይ የሆናቸው አዛውንቶች መሆናቸውን ተናግረዋል። በሜታ አቅጣጫ በጅሩ ዳዳ፣ ደንቢ ብርጄና ካቢ ጎሎልቻ ቀበሌዎች በርካታ የመኖሪያ ቤቶች ማቃጠላቸውን በመግለጽ ህዝቡ ከጥቃት ሽሽት ወደ ሌሎች ቦታዎች እየኮበለለ ነው ብሏል። ጥቃቱ ትናንት በጅሩ ዳዳ ቀበሌ እስከ ምሽት ድረስ መቀጠሉንም አክሏል። ጽንፈኛ ታጣቂዎቹ በተለያዩ አቅጣጫዎች የተጠራሩና ተጨማሪ ኃይል ከአማራ ክልል በማስገባት ጉዞ ወደ ደራ በሚል እንቅስቃሴ ጥቃት እየፈጸሙ መሆኑን የገለጹት ምንጮች፣ ስለዚህ ህዝቡ በንቃት ቀዬውን መጠበቅ እንዳለበት አሳስበዋል። ከቀናት በፊት ማለትም ነሐሴ 24 ቀን 2024 በዚህ ወረዳ ደንቢ ብርጄ በተባለች ቀበሌ አምስት ሰላማዊ ሰዎች በጽንፈኛ ታጣቂዎቹ መገደላቸውን ነዋሪዎች ተናግረዋል።
የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በ2024 የእሬቻ በዓል ላይ የኦሮሞ ዲያስፖራ እንዲሳተፉ ጥሪ አቀረቡ። በውጭ የሚገኘው የኦሮሞ ማህበረሰብ ወደ ሀገር ቤት በመምጣት የ2024ቱን እሬቻ በዓል ከእኛ ጋር እንዲያከብር ከልብ የመነጨ ግብዣ እናደርጋለንም ብለዋል። እሬቻ የማንነታችን መገለጫ ነው ያሉት አቶ ሽመልስ ይህ የብዙ ሺህ ዓመታት ባህላችን የትም ብንኖር ከውስጣችን አይጠፋም ነው ያሉት። ባለፉት ስርዓቶች የኦሮሞ ሕዝብ እሬቻን እንዳያከብር ተደርጎ ቆይቷል ያሉት አቶ ሽመልስ የእሬቻ ስርዓት ዘመናትን ተሻግሮ ዛሬ መድረሱን የኦሮሞ ሕዝብ ባህላዊ ቅርሶቹን ለመጠበቅ ያለውን ጥንካሬ፣ ጽናትና የማያወላውል ቁርጠኝነት ማሳያ መሆኑን በፍጹም አይደበቅም ብሏል። ባለፈው ዓመት በኬንያ የሚገኙ የኦሮሞ ወንድሞቻችን ከእኛ ጋር ለመሳተፍ ዓለም አቀፉን ድንበር አቋርጠው ከእኛ ጋር ያላቸውን ጠንካራ አጋርነት ገልጸውልናል። ዘንድሮም በዓለም ላይ ያሉ የኦሮሞ ተወላጆች ለበዓሉ ፊታቸውን ወደ ማንነታቸው ምድር ያዞራሉ ብለን ተስፋ እናደርጋለን ሲሉም ገልጸዋል። በኢሬቻ 2024 እኛን መቀላቀል ፌስቲቫልን መጋራት ብቻ ሳይሆን በኦሮሞ ሕዝብ መካከል ከኦሮሚያ እስከ ዓለም ጫፍ ያለውን ትስስር ማጠናከር ነው ብለዋል። የማዕከላዊ ኢትዮጵያ ክልል ስልጤ ዞን በጎርፍ ለተጠቁ ዜጎች አፋጣኝ እርዳታ እንደሚያስፈልጋቸው ተገለጸ። በአደጋው የተፈናቀሉ ዜጎች ከፍተኛ እርዳታና ርብርብ እንደሚያስፈልጋቸው ለኦሮሚያ ሚዲያ ኔትወርክ ተናግሯል። ሀብት ንብረታቸው በጎርፍ መውደሙን የሚናገሩት ተጎጂዎቹ በአስከፊ ሁኔታ ውስጥ እንዳሉም ተናግረዋል። መንግስትም ሆነ መንግስታዊ ያልሆኑ ድርጅቶችና ግለሰቦች ከጎናቸው እንዲቆሙ ጥሪ አቅርበዋል። በስልጤ ዞን ስልጤና ምስራቅ ስልጤ ወረዳዎች የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ከ6000 በላይ ሰዎች መፈናቀላቸውንና በስድስት ቀበሌዎች ከ900 በላይ ቤቶች መዋጣቸውን የስልጤ ዞን ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሳሊ ሀሰን ገልጸዋል። በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ፣ ስንዴ፣ ማንጎ፣ ፓፓያና ቡና ምርት ሙሉ በሙሉ ከጥቅም ውጪ መሆኑን ለመንግስታዊ ሚዲያ ኢቢሲ ተናግረዋል። ከዚህም በፊት በዞኑ ከፍተኛ ስፍራዎች ከባድ ዝናብ በሚጥልበት ወቅት የሚፈጠረው ጎርፍ ማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ዝዋይ ሐይቅ ይቀላቀል የነበረ ቢሆንም ከዓመታት በፊት ለመስኖ በሚል በማረቆ ወረዳ የተሰራው የመስኖ ግድብ በከፍተኛ ደለል በመሙላቱ ምክንያት ውሃው መውረጃ ሲያጣ በአካባቢው የጎርፍ አደጋ እያስከተለ መሆኑን ተጠቁሟል። በመጨረሻ ዜና ፕሮፌሰር ገቢሳ ኤጀታ የዓመቱን የሰብል ልማት ተመራማሪ ሆነው ተመረጡ። ትውልደ ኢትዮጵያዊው አሜሪካዊ ፕሮፌሰር ገቢሳ ኤጀታ በሰብል ልማት ላይ ጉልህ አስተዋጽኦ ላደረጉ ተመራማሪዎች እውቅና በሚያበረክተው የፐርዱ ዩኒቨርሲቲ Legends of Agro Economy Award የዓመቱ ተመራማሪ ሆነው ተመርጠዋል። በግብርና ምርምር ስራ የዩኒቨርሲቲ የዓመቱ የሰብል ልማት ተመራማሪ በመሆን እውቅና የተሰጣቸው ፕሮፌሰር ገቢሳ ኤጀታ በተለያዩ ጊዜ ባካሄዱት ምርምር የተዳቀሉ የማሽላ ዝርያዎችን በመፍጠር የቻሉ አንጋፋ መምህርና ተመራማሪ ናቸው። ፕሮፌሰር ገቢሳ በጥቅምት ወር ከ21 አሜሪካውያን ግንባር ቀደም ተመራማሪ መካከል አንዱ በመሆን የአሜሪካ ብሔራዊ ሳይንስ ሜዳሊያ ሽልማትን ከፕሬዝዳንት ጆ ባይደን መቀበላቸውም ይታወሳል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። መልካም ቆይታ።